መብራት በመጥፋት የሚከሰቱ ችግሮች የማሽን መቃጠል አለ፣ desk መሰባበሮች አሉ። እኔ ከዚህ በፊት አንድ grinder ተቃጥሏል። እንደምታዩቸው እነዚህ እንትኖቹ መብራት በመጥፋት ምክንያት ነው እንደዚህ የሚሰባበሩት እና መብራት ብጥስጥስ እያለብን ስለሆነ የሚስተካከል grinder እስከ 3000 ብር፣ 2500 ብር ድረስ እናሰራለን የእጅ ባለሙያ። እነዚህ cutter desk ኦች በሚሰበሩበት ሰዓት አንዲቷ የምንገዛት 220 ብር ነው እና ሳንገለገልባቸው የምታዩቸው አዲስ ናት ይችኛዋ። መብራት በመጥፋቱ ምክንያት እንደዚህ ይሰባበራሉ እና እንደዚህ አይነት ኪሳራዎች ይከሰታሉ በመብራት በመጥፋት። ሂዶ በሚመጣበት ሰዓት ላይ እየተጠቀምክ እያለ cutter desk ኦች ይሰበራሉ። ለዛ ነው እንደዚህ የሚሰባበሩት። በስራ ላይ ይኸው እንደምታዩት ታዘዘን በወቅቱ አናደርስም። በዚህ ምክንያት አሁን የምታዩት በሮች ቆይቷል። መብራት በመጥፋት ምክንያት ሳንሰራ ምንም ነገር ሳንሰራ ሳምንት ደርሰዋል። 6 ሳምንት ደርሰዋል። ከ2 ሳምንት በፊት እየተባባሰ መጣ። ሄደን የጠየቅነው ነገር የለም። ምክንያቱ የሚባለው ወደ ማርቆስ አካባቢ ችግር አለ። ይሄ ምክንያት እንደ መንግስት ችግሮቹን ቶሎ ቢቀርፍልን ደስ ይለናል። እቁብ እንጥላለን። ይሄኛውን ስራ ምክንያት በማድረግ ብዙ የምንጥላቸው እቁቦች አሉ። በዚህ በመብራት ምክንያት ግን ሳንጥላቸው ቀጣይ ምናምን እያልን የምናሳልፍባቸው ቀኖች አሉ። ስለዚህ እንደ መንግስት ቶሎ ችግሩን መፍትሄ ቢሰጥልን ደስ ይለናል።
እኛ ከምናስበው በላይ ሆኖብናል። አሁን በባህሪው ልጆች ራሱ እዚህ መቀመጥ ሰልችቷቸው ነው። አሁን በዛ በቃ ቤት ነው እንትን አቋርጠውት የሚሄዱ። መብራት መጥቶ መሰብሰብ ገና መቼም አይመጣም ተብሎ ማለት ነው። አሁን 4 ሰዓት ነው ለምሳሌ፣ እስካሁን ስድስተኛው ነው አሁን የሄደ። ግን አሁን ከሰራተኛው፣ ከቤት ኪራዩም፣ ከግብሩም የሚመለከተው አካል ምን ላይ እንዳለን ለእኛ የቆመው ለእኛ ያለውን ፍላጎት እንትን እገዛ ግብር በሚለው ሰዓት የመጠየቅ ብቻ ነው የእነሱ ስራ። እኔ እስካሁን ተቀጥሬ ስሰራ ኖሬያለሁ። መብራት ኃይል ከተማ አስተዳደር ተብሎ እንደዚህ በከተማው ላይ ያለውን ችግር እንፈታለን ብለው ስብሰባ አድርገው በመብራት ኃይልም አልጠየቁም። ሄደውም የፈቱልን ነገር የለም። በቃ ከዚህ በኋላ እናንተ
20 ቀን በፊት ታይቶ የማይታወቅና ያልተለመደ ነገር መብራት በቀን 5 ጊዜ 6 ጊዜ መቆራረጡ ትክክል ነው። በመስክ በምንወጣበት ሰዓት ነው ያገኘ ነው። በተለምዶ ጅጋ መውጫ ላይ ወደ ማክሰኝት መውጫ ላይ የልምዳር የሚባልና ወደ ቋሪት መውጫ ደግሞ ምርጫ በር የሚባል አካባቢ ላይ ሆን ተብሎ ሰዓት ተጠብቆ እግር ተጠብቆ ጨንገር እንዳያችሁት በቪዲዮ ካሜራ ቀርጻችሁታል። ሆን ተብሎ የሚጣልበት ያ ደግሞ ማለት ለዚህ መብራት መቆራረጥ ትልቁን ድርሻ የሚወስደውና ለሚመለከተው አካላት ደግሞ በሰዓቱ ያሳውቅና ከአቅማችን በላይ መሆኑንም በደብዳቤ እንዳያችሁት ያሳውቅን መሆኑን ይሄ ነው ትልቁ ነገር። አንደኛ እንደ አጋጣሚ እጅ ከፈንጅ እኛ ምርጫ ላይ በ23 የአድዋ በዓል ክብረ በዓል ላይ እንደ አጋጣሚ መብራት ተቋርጦ እንደተለመደው ስንሄድ እጅ ከፈንጅ ነው ያገኘናቸው ልጆች ባልሳሳት የ15 እና የ14 እድሜ ክልል ውስጥ ናቸው ያሉት። በሰዓቱ ምንድነው ስጠይቃቸው እኛ ምናልባት ሌላም ስለምንጠረጥር ተልኮም ካላቸው ብለን እኛ በሰዓቱ ላይ ፖሊስ ጣቢያ ደረጃን አስረከብናቸው። ምንድነው ያልናቸው ምናልባት እነዚህ ህፃን ናቸው፣ ምናልባት ካለማወቅ እነሱ ምንድነው እንደያዝናቸው ሲፈነዳ ደስ ስለሚለን ነው፣ ሲጮህ ደስ ስለሚለን ነው። ከዛ ውጭ ምንም ነገር የለም። ደግሞ እኛ ይሄን ስላላመነ ለጃቢ ጠህናን ወረዳ ፖሊስ ጽሕፈት ቤት እጅ ከፈንጅ ይዘን ሰጠናቸው። ምናልባት ከበስተጀርባቸው ሌላ ተልኮ ካላቸው ብለን ማለት ነው። ይሄን አጣርተው ተገቢውን ያስተምራል የሚባለውን ቅጣት ተቀጥቶ እንዲለቀቁ ነው እኛ የፈለግነው። ግን ያ ሆኖ ሳይሆን ቀርቷል። እስካሁንም እልባትም ያላገኘለት። እንደ አጋጣሚ ከፍኖተ ሰላም ልጀምርና ፍኖተ ሰላም ከቋሪት ጋር የተያያዘ ነው። ቋሪት ከማን ጋር የተያያዘ ነው? ከማክሰኝት የተያያዘ ነው። ከነዚህ area ውስጥ አንዱ ጠፋ ማለት ወይም አንዱ ተጣለበት ማለት እዚያ አካባቢ በዛ ኔትወርክ ያለ በሙሉ ጨለማ ይሆናል ማለት ነው።
በዚህ 20 ቀን በሚባል ውስጥ ያጋጠመን በአብዛኛው ሰው ሰራሽ ነገሮች ናቸው። እንግዲህ ሰው ሰራሽ ስንል ያው አብዛኛውን ጊዜ በህጻናቶች ሊሆን ይችላል ወይም ደግሞ በአዋቂዎች በደንብ ተለይቶ ባይታወቅም ሰዎች ወርውረው በሚጥሉት አጣና ተደጋጋሚ የሆነ የመስመር መቋረጥ አጋጥሞናል። ከዛም አልፎ አልፎም ደግሞ ያው ዛፍ መቁረጥ የመሳሰሉት ነገሮች ናቸው በጣም እየረበሹ ነው ያለ። እሱን አስመልክቶ ያው ተደጋጋሚ ለአስተዳደር ጋር እንትን ለማድረግ ሞክረናል። ግን እስካሁን የተሰራ ስራ የለም። በብዛት ያው በጽህፈት ቤታችን እንድታዩ ትችላላችሁ። አጣናዎች ናቸው። አጣና እርጥብ አጣና ወርውሮ ሁለት መስመር በማጋጨት አልፎ የሚሄደውን መስመር በማቋረጥ ያው ያ ደግሞ ያ ተፈልጎ እስኪገኝ የራሱ የሚወስደው ጊዜ አለ። ይሄ ነው እንግዲህ ሰው ሰራሽ የምንለው አንዱ። ሌላው በዛው አቅራቢያ የበቀለ ዛፍ እንግዲህ ለራሳቸው አገልግሎት ፈልገውት ሊሆን ይችላል ወይም ሆን ብለውም ሊሆን ይችላል። ከ3 ከ4 ጊዜ ዛፍ ወድቆ እኛ ያነሳንበት ሁኔታ ነው ያለና እንደዚህ እንደዚህ ናቸው ሰው ሰራሽ የምንላቸው። ትክክል ነው። ምንድነው አሁን 6 ጊዜ ከዛም በላይ የሚሆንበት ሁኔታ አለ። አንድ ሁለት ጊዜ አንድ የተረበሸ ኤሌክትሪክ በዛው ከዛ ጋር ተያይዞ ለምሳሌ የተወሰኑ መስመሮችን አቋርጠን ከሆነ በዛ በመጀመሪያው መጥፋት ያን መስመር መልሰን ለማገናኘት እኛ ሙከራ እናካሄዳለን። ሙከራ ማለት ችግሩን ፈልገን ወይ አገኘነውም አላገኘነውም ሙከራ እናደርጋለን። በምንሞክርበት ጊዜ ችግሩ ካልተቃለለ ተመልሶ የመጥፋት እድል አለና ሰው እንዲያውም በአንድ ደቂቃ ውስጥ ሁለት ጊዜ አጠፋችሁብን፣ ለምንድነው ለምን አበራችሁት፣ ለምን አጠፋችሁት ይላል። ግን ሲሞከር ሳይዝ ሲቀር ነው መስመሩ ወዲያው ቦግ ብሎ መልሶ በደቂቃዎች ውስጥ የሚጠፋ መስመር ተሞክሮ ነበረ። ግን መስመሩ ችግር አለብኝ በቃ ችግር ያልተቃለለልኝም ብሎ ወዲያው ይጠፋል ማለት ነው። እና ያን እንደገና ወደ ሌላ ፍለጋ እንሄዳለን። በዛ ሰዓት ደግሞ ችግሩን አሁንም አግኝተን እንትን ስንል ሌላ ችግር ደግሞ ተፈጥሮ አሁንም ለሶስተኛ ጊዜ እንደገና ይሞከራል። እንዲህ እንዲህ እያለ እንደተባለው ድግግሞሹ ይበዛል። በዛ ላይ ብዙ ነገር ነው የምናጣው። አንደኛ የእኛን ጊዜ የእኛን ጉልበት በርካታ የሆነ ብክነት ይደርስብናል። በሌላ በኩል ኤሌክትሪክ ለህብረተሰቡ ማድረስ ያለብን መሸጥ ያለበት ኤሌክትሪክ ሳይሸጥ ይቀራል። እንደገና ደግሞ ሌሎች ሌሎች ነገሮች ከህብረተሰቡ የምናገኘው እንትን የሚመጣብን ቅሬታዎችና አንዳንዴም ግጭቶች ሳይቀር የሚመጡበት ሁኔታ ስላለ እኛ ከቁጥጥራችን ውጭ ካልሆነ በስተቀር ኤሌክትሪክ የምናጠፋበት ምንም ምክንያት የለም። በፍላጎት ማለት ነው። ምንም ፍላጎት የለንም። ግን ከምንችለው በላይ ሲሆንና በራሱ ጊዜ አንዳንዴ ደግሞ እንደ ቃጠሎ ወይ ደግሞ ለስራ በጣም ለመስራት በምንፈልግበት ሰዓት ካልጠፋ ማይሰራ ከሆነ እንደዚህ አይነት ነገር በኦፕሬሽን ብለን በምንጠራው በዛ መንገድ ሊጠፋ ይችላል እንጂ ኤሌክትሪክ ለአንዳችም ሰዓት ወይም ለአንድ ደቂቃም እንዲጠፋ አይፈለግም።